ጤና ይስጥልኝ የድሬ ጉለሌ የሚዲያ ዳሰሳዎች መድረክ ተከታታዮቻችን፣ እንደምን ሰንብታችኋል? በዛሬው ዕለትም ሁለት ጋዜጠኞች አብረው ቆይታ ያደርጋሉ። ጥላሁን አክሊሉ ከአዲስ ጊዜ መጽሔት ዋና አዘጋጅ ነው፣ አብሮ ቆይታ ያደርጋል። እንዲሁም ሰለሞን አለማየሁ የጉለሌ ፖስት አዘጋጅ ነው። እንኳን በደህና መጣችሁ።
እንኳን ደህና ጠበቃችሁ።
አዎ፣ እንግዲህ በሳምንት ውስጥ የተለያዩ ዘገባዎች ሲወጡ ተመልክተናል። እንግዲህ የሳምንቱ ዋና ዋና እንግዲህ ያለፍንባቸው 15 ቀን ጉዳዮች ሚዲያዎች ያተኮሩባቸው አንደኛው እንደምታስታውሱት ባህር ዳር ላይ ተደርጎ የነበረውና እዚሁም አዲስ አበባ ላይ ተደርጎ የነበረው ግድያዎችና መንግስት የመፈንቅለ መንግስት ሙከራ ነው ያለው ጉዳይ ነው። ሁለተኛው ጠቅላይ ሚኒስትሩ መግለጫ ነበር፣ የፓርላማ የ2011 የበጀት ዓመት የመንግስት አፈጻጸምን አስመልክቶ ያደረጉት ነው። እንዲሁም ደግሞ በሶስተኛ ደረጃ አሁን በቅርቡ እየተካሄዱ ባሉ ጉዳዮች ላይ፣ የፖለቲካዊ ጉዳዮች ላይ ያው ሚዲያዎች እየዘገቡ ነው ያሉት። እንግዲህ ዛሬ ደግሞ መራርጠን ይዘን መጥተናል። እስኪ በነዛ ላይ ቆይታ እናደርጋለን። እንደው እንደ መግቢያ እኔ በአንድ ጉዳይ ላይ በጣም ትኩረቴን የሳበው ጉዳይ ነበር። እንግዲህ ትላንትና እንደምታስታውሱት የተለያዩ ሚዲያዎች፣ የኤሌክትሮኒክስ ሚዲያዎችም ማህበራዊ ሚዲያዎችም እንዲሁም ደግሞ በማህበረሰብ ውስጥም አስደንጋጭና አነጋጋሪ የነበረው የምግብ ሸቀጦችን ወደ ገበያ ውስጥ የማሰራጨት ጉዳይ ነበርና እንግዲህ የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን 57 የምግብ እህል ሸቀጦችን በገበያ ላይ ያሉ ምርቶችን እንዲታገዱ አድርጓልና እነሱን የተወሰኑትን እንዘረዝራቸዋለን። እንዲሁም ደግሞ ያው በዚህ በፕሮግራሙ ላይ እንዲያልፉ እናደርጋለን። እንደው በዚህ ዙሪያ እስኪ ወደ እነዚህ ወደ ዝርዝር ጉዳዮቹ ከመግባታችን በፊት የሰው ምርቶችን የመግዛት፣ የመመልከት፣ የማጤን ጉዳይ ምን ይመስላል? ለምሳሌ expire date ን ተመልክተን እንገዛለን። ሰዎች ዝም ብሎ እቃ የሚሸምቱት አንዳንድ ጊዜ ውሃዎች አሉ የምንጠቀምባቸው፣ በምን አይነት ሁኔታ ላይ ነው መሆን፣ temperature ኡ ምን ያህል ነው መሆን ያለበት የሚለው ላይ ግንዛቤውም ያለ አይመስልም። ይሄ በአጠቃቀም የሚቀመጡበት ነው። ይሄ ምንድን ነው የሚባለው የማስቀመጫ እንትኖች ላይ መቀመጥ ያለባቸው ከተወሰነ ዲግሪ በታች መሆን አለባቸው ይባላል። መድኃኒቶችም እንደዚሁ ከተወሰነ ሙቀት በላይ ወይም ቅዝቃዜ በላይ ከሆነ አደገኛ ይሆናሉ። ፍሪጅ ውስጥ ለምሳሌ መድኃኒቶች አታስቀምጡ ይባላል። መድኃኒት ሲወሰድም እንዲሁ በቀዘቀዘ ውሃ አትውሰዱ ይባላል። መጠን አለው ማለት ነው። ይሄ መደበኛው ነገር ነው። ከዛ ባለፈ ሁኔታ ግን የ expire date ጉዳይ አለ። ይሄ የመጠቀሚያ ጊዜ የማለፍ ጉዳይ አለ። አንደኛው ነገር እሱ ነው። ሁለተኛ ነገር የንጥረ ነገር ይዘት የሚባል አለ። አንድ ለምሳሌ ይሄ ውሃ እንግዲህ ሸገር ውሃ ነው። እዚህ ላይ ንጥረ ነገሩን አስመልክቶ ካልሽየም፣ ማግኒዥየም፣ ፖታሲየም እንደዚህ እያለ ይዘረዝራቸዋል። ምን ያህል መጠን እንዳለው ይቀመጣል በግልጽ ማለት ነው። እና ምክንያት አለው። በምክንያት ነው የሚቀመጡት እነዚህ ነገሮች። አንዳንድ ሰዎች ከጤናቸው ጋር በሚስማማ መጠን ምን ያህል ካልሽየም ነው መጠቀም የሌለብኝ ምናምን ብለው ሊጠቀሙ ይችላሉ። እና አንደኛው ይሄ ነው። እንግዲህ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እነዚህ ነገሮች 57 የምግብ ሸቀጦችን ምርቶችን ነው ያስወገደው። እነሱ እንሄድባቸዋለን። ልምዱ ምን ይመስላል የሚለውን እስቲ እንግዲህ አንድም እንግዲህ ጋዜጠኛ observation ምልከታዎች አሉት፣ የሚያስተውላቸው ነገሮች አሉት እና ጥላሁን ምንድን ነው ምልከታ?
በእርግጥ እንግዲህ የምግብና መድኃኒት ቁጥጥር ባለስልጣን እነዚህን ምግብ ምርቶች ያገደው አንደኛ expire date ኣቸው አለመጻፉ፣ ሁለተኛ የአምራች ድርጅት ስምም አለመጠቀሱ ነው። ስለዚህ ህብረተሰቡ ይሄን አይቶ አንድ ምግብ ላዩ ላይ የተመረተበት ዓመተ ምሕረትና expire date ኡ ይጽፋል። ስለዚህ ስንገዛ ይሄን ነገር የማየት ልምዱን ሊኖረን ይገባል። ዝም ብለን ሱፐር ማርኬት ብቻ ስለተገዛ ስለተቀመጠ ያ ነገር normally expire date ያልሆነ አድርገን ልንመለከት ወይም ልንቆጥር አይገባም። ስለዚህ ቀኗ መቼ ነች፣ expire date ቷ መቼ ነች የሚለው በትክክል አይተን ልንጠቀም ይገባል። ከዚህ በፊትም እንደዚህ አይነት ነገሮች ያው ተከስቷል። ማለት የምግብና መድኃኒት ቁጥጥር ባለስልጣን ያገዳቸው ምርቶች እንዳሉ ይታወቃል። ከዚህ ሌላ ግን እኔ ማንሳት የምፈልገው በ normal በምግብ በምንጠቀማቸው ምግቦችም ላይ፣ በሌሎች ምግቦች ላይ፣ በጤፍ ላይ፣ በቅቤ ምርት፣ በተለያዩ ነገሮች ላይ የሚጨመሩ ባዕድ ነገሮች እንመለከታለን። ከዚህ በፊትም እንደ ሰጋቱራ፣ በቅቤ ላይ ደግሞ እንደ ሙዝም እየጨመሩ የሚሸጡ ሰዎች አሉ እና በተለያዩ ቦታዎች እነዚህ ምርቶች ለሕዝብ የሚያቀርቡ አሉ። ስለዚህ እንደ ሀገር ወዴት እየሄድን ነው? ምን እየሆን ነው? ነጋችንን እንዴት እየቀረጽን ነው? ለሚቀጥለው ትውልድ ምን እያስተላለፍን ነው? የሰውን ሕይወት አደጋ ላይ እየጣልን እኛ ብቻ ሀብት ለማጋበስ የምናደርገው ጥረት መሆን የለበትም። ስለዚህ ይሄ ነገር ትኩረት ሊሰጠውና ጥንቃቄ ሊደረግበት ይገባል።
ትልቅ ምልከታ ነው። ምናልባት ይሄ ነገር ተደጋገመ እንግዲህ ቀደም ባሉት ጊዜያት ከዓመታት በፊት ጀምሮ በርበሬ ውስጥ እንደዚህ ሸክላ ፈጭቶ የመጨመር ነገር፣ የምግብ እህል ውስጥ እንደዚህ ሙዝና ቅቤ ማቀላቀል ነገር፣ ይህ እንኳን እንደውም ሙዙም ተወዷል፣ አሁን የሚያዋጣቸው አይመስለኝም። በተለይ ደግሞ እንደዚህ ጀሶ እህል ውስጥ የመጨመር ነገር እና እንግዲህ በባህል ደረጃ በእምነታችን ትልቅ ጠንካራ ስነልቦና እንዳለ ነው የሚገመተው። ይወክላሉ ማለትም አይደለም። በጣም ጥቂት ሰዎች ናቸው የሚያደርጉት። አጠቃላዩ ማህበረሰብ ሊወክሉ ይችላሉ ማለት አይደለም። ነገር ግን ተደብቆ አይደለም ይሄ ነገር የሚያደርጉት፣ ማህበረሰቡ ውስጥ ሆኖ ነው። አጠራጣሪ ነገሮችን ሰዎች ሲመለከቱ ቶሎ እርምጃ መወሰድ የሚቻልባቸው ሁኔታዎች አሉ። ሰሌ የሚጨምር ነገር ካለ በዚህ ላይ።
እኔ ምንድን ነው የምለው መሰለ እዚህ ላይ፣ አንደኛ ነገር 57 ምርቶች ገበያ ውስጥ ገብተው እስከሚቸበቸቡ ድረስ ይሄ መስሪያ ቤት ምን ይሰራ ነበር? እንዴት ገቡ? አንድ። ሁለተኛ የኛ ህዝብ እንደ awareness ማለት ነው፣ አንድ ነገር ለመግዛት ሲሄድ ዘመናዊነት በቅርብ ነው ወደዚህ መምጣት የጀመረው። ብዙ ነገር ቤት ውስጥ የሚዘጋጁ ናቸው። ራስ ነው የምታዘጋጀው፣ በርበሬውንም ምኑንም በቤት ውስጥ ነው የምታዘጋጀው። እናቶቻችን ሲያደርጉ የነበሩት እንደዛ ነው። ዘመናዊነት ሲመጣ ደግሞ አብሮ ዘመናዊነትን ወሰድን እንጂ ጥንቃቄውን አብረን አልወሰድንም። ሱፐር ማርኬት እንገባለን፣ እንገዛለን። ግን የበለጸጉ ደግሞ ያደጉ ሀገሮች መጀመሪያ የሚያዩት የ expire date ቷን ነው፣ የምርቱን አይነት ነው የሚመለከቱት። እኛ ግን ገባን፣ ገዛን፣ ወጣን። አንድ ይሄ ነው ባህሉ ስላለመደብን ማለት ነው። ስለዚህ ይሄ ነገር የ57 የሚሆኑት ገበያ ውስጥ ገብቶ እስካሁን ድረስ ህብረተሰቡ ሲጠቀም ቆይቶ ምን ያህል ጊዜ ቆዩ እዛ ውስጥስ ስንት ሰው ተጎድቶ ሊሆን ይችላል? ይሄንንም መታየት አለበትና መስሪያ ቤቶቹ ቅድመ ጥንቃቄ ቢያደርጉ ወይ ደግሞ ራሳቸው መጀመሪያ እርምጃ መውሰድ ቢጀምሩ ኖሮ ይሄ ሁሉ ችግር አይመጣም ነበር። ወደ በኋላ እናነሳለን። ቅድም ያነሳውን ስለ ህግ ስናነሳ አብረን እናነሳለን። ለዚህ ሁሉ ችግሩ ምንድን ነው? መንስኤው ምንድን ነው ቢባል ህግ ያለማስከበር ጉዳይ ነው። ይታሰራል፣ ሊፈታ ይችላል በገንዘብ።
የመታሰሩስ ጉዳይ ምን ያህል ነው? አሁን ሁለት ነገሮች አሉ። በእርግጥ አሁን ያነሳውን ጉዳይ እንግዲህ መስሪያ ቤቱ አቅሙስ ምን ያህል ነው? ሁለተኛ እንግዲህ በኮንትሮባንድ በጣም ብዙ ነገሮች ይገባሉ። ነጋዴው ያንን እቃ ሲወስድ፣ ምክንያቱም ፈቃድ አውጥቶ የሚንቀሳቀስ ክፍል ለምሳሌ እቃ ስትገዛ ታክስ ጨምረህ ነው የምትከፍለው። እሱ ሲገዛ እንዴት ገዛ ያንን ባለሱቁ እነሱ መጠየቅ አለባቸው። እቃውን ማስወገድ ብቻ ሳይሆን እንዴት ገዛኸው መባል መቻል አለበት። አንደኛ ነገር እሱ ነው። ሁለተኛ ነገር የህግ ማስከበርን ጉዳይ አስመልክቶ ምናልባት እንግዲህ እንደ ተሞክሮ የሚነሳ ከሆነ የግል ያጋጠመኝ ምንድን ነው፣ ለገሃር አካባቢ በእርግጥ ከዓመታት በፊት ነው ይሄ ነገር የሆነው። ቸኮሌት ይሸጣል እና ቸኮሌቱ ሲያጭ ከ2 ዓመት ምናምን አልፎታል እና በጣም አስገራሚ ነው። በርካሽ ይቸበቸባል፣ ሰው ይገዛል ዝም ብሎ ሳይ እንደዛ ነው የሚለው እና ነው ይሄ ይጎዳል። ደግሞ ህጻናቶች ናቸው የሚጠቀሙበት፣ ሊጎዳ ይችላል። የተመረዘ ሊሆን ይችላል። ቀኑ ካለፈ በጣም ከፍተኛ ነገር ያስከትላል። እዛ ውስጥ ለገሃር አካባቢ ሙስና ጀርባ ፖሊስ ጣቢያ አለ።
Sensitive ነው በጣም።
አሁን ምን እንደሚባል አላውቅም። እዛ ሄጄ አመለከትኩኝ። ከሰዎች ጋር ወሰድናቸው ልጆች። ማታ ላይ ስመለስ ልጆቹ ያን ነገር መልሰው ይሸጣሉ። ስለዚህ አልከሰሷቸውም ማለት ነው። ማንም ሰው ዞር ብሎ አይመለከትም መንገድ ላይ የሚሸጡ ቀናቸው ያለፈ ሸቀጦችን አስመልክቶ እና በዚህ ላይ በጣም አሳሳቢ ነገር አለ። ምናልባት በቴሌቪዥን ሲያልፉ በጣም በፍጥነት ስለሚያልፉ እነዚህ ሸቀጦች አሁን አሉ ስማቸው ተጠቀሰ እንጂ አንዳንዶቹ ነገሮች የምናውቃቸው ናቸው በግልጽ እና የተወሰኑትን እንዲሁ አለፍ አለፍ እያልኩኝ ለመጥቀስ እሞክራለሁኝ። የተለያዩ የሸቀጥ አይነቶች ናቸው። እንግዲህ አንደኛው የከረሜላ ምርቶች አሉ፣ የማር ምርቶች አሉ፣ የጨው ገበታ፣ የለውዝ ቅቤ፣ የኑግ ዘይት፣ አልሚ የህጻናት ምግቦች፣ ቪንቶና አቼቶ ነው ዘርዝረው 57 ነው ያደረጉት። በነገራችን ላይ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በተለያየ ጊዜ መድኃኒቶችንም እንደዚህ በቁጥጥር ስር የዋለበት ሁኔታ አለ። በጣም ወደፊት እንግዲህ ዘገባ እንሰራለን ብዬ አስባለሁ። በዚህ ሁኔታ ላይ በኮንትሮባንድ መድኃኒቶች የሚገቡበት መንገድ በጣም ያስደነግጣል። በጎማ ውስጥ ሆኖ በጣም አጸያፊ በሆነ ነገር ውስጥ ነው የሚገቡት መድኃኒት፣ ሰውን ለማዳን የሚመጡ መድኃኒቶች ማለት ነው። እና ሸቀጦቹ አሁንም ሊገቡ ይችላል። እነዚህ 57 ነገሮች ታገዱ የተደረሰባቸው ነው እንጂ 350 ሊሆኑ ይችላሉ አይተማቸው እና አሁን እነዚህ የተደረሰባቸው ስለሆኑ የተወሰኑትን እንዲሁ መጠቃቀስ ፈልጋለሁ። ግን ያው ከዚህ ስር እንደምትመለከቱት ያው ዝርዝራቸው ይወጣል። በጥንቃቄ እንድታስተውሏቸው በተለይ ቤተሰቦች ደግሞ እነዚህን ከማህበራዊ ሚዲያዎች print አድርጋችሁ ቤተሰቦች እነዚህ ነገሮች ቢመለከቷቸው ጥሩ ነው።
በተለይ ለህጻናት የሚቀርቡ ነገሮች ላይ
ሲገዙ እዛ item ውስጥ ካለ ወይም ዝርዝር ውስጥ ካለ ላለመግዛት መጠንቀቅ። በዋነኛነት ግን ማሳሰብ የምንፈልገው ምንድን ነው፣ ይሄ የአምራች ድርጅት ስምና አድራሻ፣ የተመሰረተበት ቦታ ወይም አገሩ ሊሆን ይችላል፣ የት ነው የሚለው ነገር አይጠቀስም ብዙ ጊዜ። Expire date ኡ እና ንጥረ ነገር የሚለው ነገሮች በደንብ መታወቅ አለባቸው።
መጠቀስ አለባቸው።
በተለይ ደግሞ አጠራጣሪ ናቸው ተብሎ ከታሰቡ በአስቸኳይ ቀላል ነው። አሁን ነገሮችን እንዴት መጠየቅ እንደሚቻል ያስፈልጋል።
ሌላ ምግብ እዚህ ላይ መጨመር ያለበት ምን መሰለ፣ አሁን ይሄ መስሪያ ቤት ብቻ አይደለም የሚመለከተው፣ እንደ ዜጋ ሁላችንም የሚመለከተን ነገር ነው። ለፖሊስ የምትተው አይደለም፣ ለዚህ ቁጥጥር መስሪያ ቤት የምትተው አይደለም። ሁሉም ዜጎች አሁን ለምሳሌ ሻጮች ራሳቸው ይሄ የዜግነትና የ humanity ጉዳይ ነው እና ሁሉም ቢተባበር እንደዚህ አይነት ነገሮች ገበያ ውስጥ አይስፋፉም ነበር ብዬ ነው የማምነው እኔ። አለበለዚያ ግን
ነገር ነው። ቅድም አንተ ካነሳው ጋር የተያያዘ ነው። እንግዲህ መቼስ በምግብ ውስጥ ባዕድ ነገሮችን የመጨመር ነገር ጀሱ ፈይቶ ዜጎችን መመገብ በጣም ከባድ ነው። ያው የኢትዮጵያ ሕዝብ ይታወቃል። ኃላፊነት ወስዶ ማህበራዊ ትስስሩን ለመገንባት ብዙ ነገር የሚያደርግ ሕዝብ ነው። እንግዲህ በውስጡ ደግሞ እንደዚህ አይነት ነገሮች አሉና ጥንቃቄ ማድረግ አንድ ነገር ነው። ፖሊስም የሚገባውን ያህል መሄድ መቻል አለበት። ሌሎቹም እንግዲህ በዚህ ዙሪያ ላይ መስራት ያለባቸው
የህብረተሰብ ክፍል ይህን ነገር ያው ካየ መጠቆም እንዳለበት ነው። አሁን እነዚህ ሰዎች ምንድነው እንጀራ በድብቅ ነው እንግዲህ ማለት በአንድ ክፍል ውስጥ ነው የሚጋግሩት እና የሚሸጡት፣ በብዛት ነው የሚጋግሩት። ስለዚህ ያቀርባሉ። እንዴት ነው የሚሰሩት፣ በምንድን ነው የሚሰሩት ሄዶ ሊያይ የሚችል ሰው ላይኖር ይችላል። እና ይሄን የሚያይ ሰው ዝም ብሎ ችላ ከማለት immediately ለፖሊስ inform ማድረግ ይገባዋል።
እንዳው ዝርዝሮቹ እንደው አየት ለማድረግ የከረሜላ ምርቶች ተብሎ እንግዲህ እነ ጆሊ ሎሊፖፕ፣ አናናስ ከረሜላ፣ ሎሊፖፕ፣ ቤስት ከረሜላ፣ የስ ከረሜላ፣ ይሄ ኮፊ ከረሜላ የሚባል ታስታውሳላችሁ፣ በጣም እንትን ነበር። እነ ሳራ ከረሜላ፣ ማሚሎ፣ እንደዚህ ፀሐይ ሎሊፖፕ የመሳሰሉ ናቸው። የማር ምርቶችንም አፊያ የተፈጥሮ ማር፣ ትሪም ማር፣ በላይ ማር የሚባሉ እንደዚሁ። የገበታ ጨው ላይ ደግሞ ዊዲ፣ ሱላ፣ ናይ፣ ሀያት፣ አቤት፣ በእምነትና እናት፣ አባይ፣ አባት፣ ሴፍ፣ ጣዕም የሚሉ የገበታ ጨው አይነቶች ናቸው ማለት ነው። እንደዚህ በገበታ ጨው የለውዝ ቅቤም እንደዚሁ አሉ። ደስታ፣ አስነብ፣ ኑኑ፣ አቢሲኒያ፣ ብስራት፣ ፈሌ፣ ሳባ፣ አዳ፣ አደይና የመሳሰሉት እንዲህ እንዲህ አይነት እንትኖች አሉ። በዋነኛነት ግን መከታተል ስለሚያስፈልግ ለምን የተበላሹ ከሆኑ በጣም አደገኛ እንትን ስላላቸው በደንብ በተለይ print አድርጎ መከታተል ያስፈልጋል።
ሁለት አይነት ነው እንግዲህ፣ አንደኛ የታሸጉ ምግቦች በአንድ በኩል የምግብና መድኃኒት ቁጥጥር ባለስልጣን ሪፖርት እንዳደረጋቸው፣ በሌላ በኩል ደግሞ እነዚህ በየቤታችን የሚሰሩ ምግቦች እንደ እንጀራ የመሳሰሉ ምግቦች
Direct እሱንም የሚመለከተው የመስሪያ ቤት ይመስለኛል አይደል? እንደዚህ በየመንደሩ
ነው። ግን ከዛ በፊት ህብረተሰቡ
አዎ የመስሪያ ቤቱ ኃላፊነት እንግዲህ እስከምረዳው ድረስ
ነው። ይሄንን ነገር ለማድረግ ራሱ መስሪያ ቤቱ special line ማቋቋም ማድረግ አለበት፣ ሁሉም ሰው የሚያውቀው ነገር።
መስሪያ ቤቱን አስመልክቶ ኃላፊነቱ ምን ላይ ነው? አንደኛ የምግብ ሸቀጦች የሚባሉ ናቸው፣ ተመርተው ለህብረተሰቡ የሚቀርቡ ለገበያ የሚውሉ ነገሮች ናቸው። ሁለተኛ መድኃኒት ነው። ሶስተኛ እንግዲህ ኮስሞቲክስ፣ እነዚህ ቅባት አይነቶች ናቸው። አራተኛ እንግዲህ የዚህ ከትንባሆ ጋር የተያዙ ነገሮች ናቸው። ከውጭ የሚመጡ አከፋፋዮችን ከውጭ የሚመጡበትን አገር ውስጥም ከሆነ በእነዚህ በአራት ነገሮች ላይ ነው ያለው። እንግዲህ መንደር ውስጥ የሚሰሩትን የምግብና የሚሸጡትን በምን መልኩ ነው የሚለውን አላቅም። ለምን እነሱ ሄደው ይከታተላሉ። ውጭ ሀገር ድረስ በመሄድ ምርቶቹ ሲከፋፈሉ የሚያዩበት አግባብ ስላለ ነው። የህጻናቶችም አልሚ ምግቦች አሉ። የኑግ ዘይት አለ። ለምሳሌ አደይ አበባና ቀመር የሚለው የምናውቃቸው እንትኖች ናቸው። እንደዚህ ናቸው ነው እንግዲህ የህጻናት ምግቦች ተብሎ ምሳሌ የህጻናት ምግብ ይላል እና እንግዲህ ምን አይነት ምሳሌ ነው ማለት ነው። እንደዚህ አይነት ነገሮች አሉ። ኤልሜ ምግብ ዘይት፣ ሂሩት የህጻናት አጃ፣ ዘይነብ የህጻናት አጥሚት፣ ተወዳጅ የህጻናት ሽሮ ይላል። ቪንቶ እንደዚሁ አለ። አቼቶ አለ። እነዚህ ነገሮች እንግዲህ ዝርዝሩን ያው ከዚህ ከስር እንዲያልፍ እናደርጋለን። ዞሮ ዞሮ ጥንቃቄ ይደረግ ነው። ይሄ በጣም አሳሳቢ ነገር ስለሆነ ወቅታዊ ስለሆነ ሰዎች ጥንቃቄው እንዲያደርጉ ነው። እንግዲህ በቀጥታ እስኪ ካለን ጊዜ አኳያ ነው እንግዲህ የተገደበ ጊዜ ስላለን ነው። ሰሌ ምንድን ነው ያለ?
እኔ አንድ ነገር አዲስ ልሳን ላይ ያየሁት የከተማ ፖሊስ ኮሚሽን በቁመና በአሰራርና በሎጂስቲክ የተሻለ ተቋም መሆን አለበት የሚል ጽኑ እምነት አለኝ ብሏል ምክትል ከንቲባ ኢንጂነር ታከለ ኡማ የሚል ነው። ይህን ደግሞ ሁላችንም እንዳየነው በቴሌቪዥን የሚተላለፍ ጉዳይ ነው። ለፖሊስ የአዲስ አበባ ፖሊሶች የምስጋና ቀን ወይ ደግሞ የምስጋና ፕሮግራም አቅርቦ ነበረ። ጥሩ ነው ምስጋና ማቅረብ ለፖሊሶች። ጥሩ ጥሩ ስራ የሰሩ ፖሊሶችም እዚህ ጋር እናያለን። ወደ 2 ሚሊዮን ብር የሚደርስ መደለያ በኮንትሮባንዲስቶች ተሰጥቶት አልቀበልም ያለ ለሕግ ያቀረበ፣ ከ70 በላይ ወንጀለኞቹን ወደ ሕግ ያቀረቡ ጥሩ ጥሩ ፖሊሶች እንዳሉ እናውቃለን። የፖሊስ ጥቅማ ጥቅም የሌለው ስለሆነም ጥቅም ማግኘትም አለባቸው አምናለሁ። ግን አሁን ባለው condition ላይ፣ አሁን ባለ currently ባለን ሀገር ከተማችን ባለችበት ሁኔታ ምስጋናው ብዙም እንትን የሚለም አይመስለኝም። ምክንያቱም ገና ግባቸውን አልመቱም ብዬ ነው የማስበው። በፊት ከተማ ውስጥ መንገድ ላይ ቁጭ ብሎ ቁማር የሚጫወት ሰው አታገኝም። አሁን ትንንሽ ህጻናት መንገድ ላይ ቁጭ ብሎ ቁማር የሚጫወት ታገኛለህ። ሌቦች በጣም ተስፋፍተዋል።
መኪና ከነነፍሱ የሚወስዱ አሉ። እነዚህ ነገሮች በጣም strong የሆነ ነገር መውሰድ ሲገባቸው ሁል ጊዜ በዜና የሚነገረን ምንድነው? ይሄ አዲስ አበባ ፖሊስ ብቻ ሳይሆን በሀገር አቀፍ ደረጃ በተለይ ከለውጡ በኋላ ያለው ነገር ስንመለከት ምንድነው የሚሉን? እንደዚህ እንደዚህ ተያዘ፣ በቁጥጥር ስር ዋለ፣ ምን ሆነ ይባላል እንጂ ከዛ በኋላስ እርምጃ ተወሰደበት፣ ምን ተፈረደበት? አንድ ወንጀለኛን control ማድረግ የሚችለው ህግ ነው። የሚያስፈልገው እኮ አንተ የሆነ ነገር ሲደርስብህ እኔ እንድጠነቀቅ ነው። ሲፈረድብህ ወይ ደግሞ የሆነ ነገር ሲሆን መንግስት ይሄን ቢያሳውቅ፣ ከስር ከስር ይሄንን እያሳወቀ ቢሄድ ምንድነው ወንጀልን እየተከላከል መሄድ ትችላለህ። ግን ዝም ብለህ እንደዚህ ተደርጎ ነበረ፣ በቁጥጥር ስር ዋሉ፣ ከዛ በኋላ what? ለዛ እኮ ነው ቅድም ስናወራ የነበረው አንድ ሰው ነው የጀመረው የጄሶ እንጀራ አይደለ? የጄሶ እንጀራ የጀመረ ሰውዬ ቁጥጥር ስር ሊሆን ይችላል፣ ተፈርዶበት ሊሆን ይችላል።
ከዛ በኋላ ግን
ሰው አልሰማም። ስለዚህ ምን ይላል አንዳንዱ፣ አሃ እንደዚህ ተደርጎ ምግብ ገንዘብ ማግኘት ይቻላል እንዴ ብሎ ነው የሚገባበት። አሲድ የደፋው አንድ ሰው ነበር መጀመሪያ ላይ። አሲድ መደፋቱ ተነገረ፣ አስደንጋጭ ነበረ። ከዛ እሱ ላይ የተወሰደ እርምጃ ምንድን ነው? ተመልሶ ለህዝቡ አልተገለጸም። ስለዚህ ብዙ አሲድ የሚደፉ ሴቶቻችን ላይ አሲድ የሚደፉ ሰዎች በረቱ ነው። ስለዚህ ምንድነው በቁጥጥር ስር መዋል ብቻ ሳይሆን እርምጃ መወሰድ መገለጽ አለበት። ዛቷ
በነገራችን ላይ ትክክል ትልቅ ነጥብ ያነሳኸው እንግዲህ ሁለት እና ሶስት ነገሮች እዚህ ላይ ብናነሳ ጥሩ ነው ብዬ አስባለሁ። የመጀመሪያው ነገር እንደተባለው በዚህ በለውጥ ሂደት ውስጥ የስርዓት አልበኝነት ጉዳይ በጣም በሚያስደነግጥ ሁኔታ ተስፋፍቶ ለአንድ ዘገባ ወጥቼ በአንድ ወቅት በቃ በጣም ሰው እያሰበ እንዳለ ስርዓት አልበኝነት በቃ እንደፈለገውና ዝም ብሎ አንዳንድ ፖሊስ ይመለከታቸዋል የሚባልበት ሁኔታ አለ። ፖሊሶች መመስገን እንዳለባቸው ሁላ የሚደክሙ እንዳለ ሁላ ቀደም ሲል ያነሳኸው ከድካማቸው ጋር ከልፋታቸው ጋር የሚመጣጠን ነገር የማድረግ ጉዳይ እንግዲህ አገሪቷ አቅም በፈቀደ መጠን በተመጣጠነ ሁኔታ ማድረጉ እንዳለ ሆኖ ማለት ነው እና ይሄ ነገር ያሳስባል። ምናልባት እንግዲህ በቅርቡ የሕግ በላይነት ይከበራል በሚል እንግዲህ እስከ ድረስ ነው የሚሄደው የሚባለው ነገር በአግባቡ የሚታይ ነው። ከዚሁ ጋር በተያያዘ ግን ይሄ እርምጃ እንወስዳለን የሚባለው ነገር እንዳልከው ምን ተወሰደ የሚለው በጣም አሳሳቢ ነው። አንዳንድ ነገሮች ጉዳዩ ሲከሰት ሰበር ዜና ሆነው ይቀርባሉ፣ በጣም ያስደነግጣል።
ከዛ ይረሳሉ፣
በኋላ ይረሳሉ።
ተመሳሳይ ነገር ድግስ ሲፈጠር ታገኛለህ።
የአንድ ሳምንት ጉዳዮች በጣም ትልቅ case ኦች ለምሳሌ የሰኔ 16ቱን እኮ መውሰድ እንችላለን።
ተመልከት፣
በጣም አስደንጋጭ ነገር ነው። ለዚህ ሁሉ ነገር መሰረት የጣለ ነው ይመስለኛል። እንግዲህ እስካሁን ውሳኔ ይሰጥበት አይሰጥበትም አላውቅም። አመት 2 አመት ግን ክትትል የለም። መጀመሪያ ሰሞን በየሳምንቱ በየሳምንቱ በየሶስት ቀኑ ይደረጋል። ከዛስ በኋላ ምን ሆነ? የማረሳሳት አይነት ነገር ይሆናል ማለት ነው። ሌሎች ነገሮችን ማንሳት ይችላል። በሙስና case ቀደም ሲል ከአመታት በፊት ገቡ ይባላል። ሰዎች በቃ ጉዳያቸውን በየሳምንቱ በየሶስት ቀኑ ይከታተላል። ከዛ በላይ ዝም ይባላል እና እነሱም ያውቁታል። ግን ውሳኔዎቹ ይወሰናል። እዚህ ለምሳሌ እዚህ ወለጋ አካባቢ የነበረው የባንኮች ዝርፊያ ጉዳይ አሁን መንግስት በተደጋጋሚ እያንዳንዷ ነገር በተነሳሽ ቁጥር 19 ባንክ ሲዘረፍ ዝም ብሎ የሚባል ነገር አለ። በመቶዎች የሚቆጠሩ ሰዎች የሚማቀሱ ከዛ አካባቢ ተይዘዋል። የሚሰራው ነገር እዚህ አካባቢ ላይ በጣም ክፍተቶች አሉ።
አሁን ተፈናቃይ ነበረ፣ ሰው ይፈናቀላል። አፈናቃዩ ምን ተደረሰበት አይታወቅም። ሰው ይገደላል። ገዳዮቹ እነማን ናቸው? ለምን ወደ ህግ አይቀርቡም? ከቀረቡም ደግሞ ለምን አያሳውቁንም? ነው ዛቷ ያ አንድ አመት ሙሉ ይሄ ሁሉ ጥንቅስ ሲደረግ ቁጥጥር ስር የመዋል ዜና እንጂ እርምጃ የተወሰደ ነገር የሚገለጸው።
event ኡ ብቻ ነው የሚገለጸው።
ሰዎች የሚያስተምራቸው መታሰራቸው አይደለም፣ አይታወቅም።
እርምጃ ምን እንደሆነ የሚገርመው አሁን ህብረተሰቡ በዚህ በፖሊስ ኃይል ላይ ራሱ እምነት አጥቷል።
እርምጃ ምንድን ነው? ሂደቱ ምን ነበር?
ፖሊስ አለ ብሎ በቃ በፖሊስ ተማምኖ ደረቱ ነፍቶ የሚሄድ ሰው አታገኝም። እንደውም ኧረ በጊዜ ግባ ነው የምትባለው። እዚህ አካባቢ ማምሸት በጣም አደገኛ ነው ትባላለህ። ያ በቅርቡ በሞተር ሳይክል ላይ የተወሰደውን ህጉ ጸድቋል እንዴ?
ጸድቋል።
እና ያም ሆነ ያ በሞተር ሳይክል ሰበብ ያው በርካታ በርካታ ሰዎች ተዘርፈዋል፣ ቦርሳቸውን ተነጥቀዋል፣ ሞባይላቸውን ተወስዶባቸዋል እና ብዙ ሰው በህግ አካል ከለላ አላገኘም፣ ጥበቃ አላገኘም። ከዚህ ሁሉ በላይ የሚገርም በውጭ ሀገር ዜጎች ሳይቀር ከባድ ዝርፊያ ተፈጽሟል። በተለይ በአፍሪካ ህብረት ሰራተኞች ላይ ያተኮረ target ያደረገ በጣም ከፍተኛ ዝርፊያ ተካሂዶ ነበር እና የአፍሪካ ህብረት እንደው መግለጫ ወጥቷል በዚህ ምክንያት። እንደሚታወቀው የአፍሪካ ህብረት ሰራተኞች በጣም ከፍተኛ ደሞዝ ተከፋይ ናቸው። አብዛኛው እነዚህ ወርቅ ቤቶች ካየህ ፒያሳ አካባቢ ናይጄሪያዎች ናቸው፣ ናይጄሪያ ሴቶች ወንዶች ናቸው። ወርቅ ሲገዙ በጣም በብዙ ሺህ ብር እና ሀብታሞች ናቸው ባጭሩ ማለት ነው። ስለዚህ እነዚህ ሰዎች ለዝርፊያ ተጋልጠዋል እና የህብረተሰቡ ጽሕፈት ቤት ዜጎች ማለት የውጭ ሀገር ዜጎች ሰራተኞቹ፣ የኤምባሲ ዲፕሎማቶች ሁሉ እንዳይንቀሳቀሱ፣ ብቻቸውን እንዳይሄዱ፣ በአዲስ አበባ በጣም ሌባ መብዛቱን ሁሉ በጣም አጽንኦት ሰጥቶ ተናግሯል።
አዎ፣ አሁን እዚህ ላይ ነው ገባ ምንድነው አሁን ያነሳው ነገር የትራንስፖርት ምንድነው የሞተር ሳይክሉ አንድ phase ነች እሷ። ገባ አሁን ሞተር ሳይክሉን ብታቆም ሌብነቱን ማቆም ካልቻልክ it is meaningless። ስለዚህ አሁን የአዲስ አበባ ከተማ አስተዳደርና ፖሊስ ኮሚሽን ተቀናጅቶ በሚገባ መስራት ካልቻሉ አሁን ያለው ሁኔታ ተጋላሉ አልተቀረፈም።
ሞተር ሳይክልን አስመልክቶ አሁን እየደረሱ ነው ያሉት መረጃዎች ሙሉ ለሙሉ ቆሟል ማለት አይደለም። ምናልባት ከአንድ ቀን በፊት እንደዚህ አንድ ሰው በሞተር ሳይክል እየመጣ እንትን ነበረው፣ ያዙት፣ የት ነው የምትሄደው ተብሎ interview ሊደረግ ይሄዳል እና እንግዲህ የመዘናጋት ነገር ይታያሉ። እዚህ ኮንዶሚኒየም ቤቶች አካባቢ የተንቀሳቀሱ ነው አሁን እና መጀመር አይደለም ዋናው ነገር፣ ውሳኔዎችን የማስፈጸም ጉዳይ በጣም ወሳኝ ጉዳይ ነው። እንደዚህ አድርገናል እንደዚህ ሆኗል ማለት ሳይሆን ያንን ነገር ተከታትሎ እስከ መጨረሻ ዳር ማድረስ የማይቻል ከሆነ ምንም እንትን የለውም።
ቅድም ቢሮ ውስጥ ስናወራ እንደነበረ ደግሞ አሁን ሰሞኑን በተፈጸመው በባህር ዳርና በአዲስ አበባ ላይ በተፈጸመው ነገር የተቀናጀ አንድ ግብረ ኃይል አለ። ከፖሊስ፣ ከደህንነት፣ ከመከላከያ፣ አዎ እነዚህ የተውጣጡ አሉ። እነሱ አሁን የደረሱበትን መደምደሚያ መግለጫ ሲያወጡ እውነት ለመናገር በጣም የሚያሳፍር መግለጫ ነው። እኔ በበኩሌ መቀበል የምችለው ነገር አይደለም። ምክንያቱም ትልቅ evidence አለ እጅ ላይ፣ ትልቅ evidence እጅ ላይ ያለ ምን ምርመራን የሚያስኬደ ለምንድን ነው ፓስፖርት ገለመሌ ይሄ ሁሉ መጥቀስ አስፈላጊ አይመስለኝም። ይሄ ከአንድ ከተቀናጀ ፖሊስ ወይ ደግሞ ከህግ አስከባሪ የሚጠበቅ መግለጫም አልነበረም። እኔ እንዳውም ይቅርታ ይጠይቃሉ ብዬ ጠብቄ ነበር።
ይሄ ነገር እኔ የማምንበት ሁለት ነገሮች አሉ። አንደኛ የጥድፊያ ለምን በዛ መልኩ document ተሰራ፣ ምንድን ነበር አላማው የሚባለው ነገር አሳሳቢ ነው። ለምን ጉዳዩ በህግ ከተያዘ በደንብ መጠናት መቻል አለበት። አቃቤ ህግ ስራውን መስራት አለበት። ፖሊስ ስራውን መስራት አለበት። ፍርድ ቤትም ስራውን መስራት አለበት። ፍትህ ነው መበየን ያለበት። ማንም መጎዳት የለበትም። የተያዘ ሰው ወንጀለኛ ነው ማለት አይደለም። በሙሉ ተጠርጥሮ የተያዙ ሰዎች አሉ። ያንንም በህግ አግባብ የመበየን ጉዳይ አንዱ ነገር ሆኖ ሳለ ይህ documentary በሚል ሽፋን ለዘላለም ሁልጊዜ ሰዎች ይያዛሉ፣ ቴሌቪዥን ጣቢያ ይበይናል። ይሄ እንደዚህ ሆኖ በዚህ ወጥቶ በዚህ ወጥቶ ይሄኛው አሁን የታየው አይነት ነገር ብዙ አስቂኝ ነው ያየሁት ነገር የልጆች ጨዋታ የሚመስል አይነት ነገር ተመልክቻለሁ። እሱ I don't know ምን እንደሆነ።
ስለዚህ ይሄንን አሁን
ያንን ያደረገው ፖሊስ ጋር ችግር አለ ማለት ነው። ጨዋታ የተጫወተ ነው ወይ ሚዲያዎቹ የተጫወቱ
That's why ራሳቸው መመርመር አለባቸው ነው
እንጂ ከፍርድ በፊት እንደዚህ አይነት ነገሮችስ ለምን ያስፈልጋል? ምንም አያስፈልግም። ለምን ሰዎች ተጠርጥረው ከተያዙ ከዚህ በፊት የነበረው ምንድን ነው?
documentary አያስፈልግም?
እሱ እኛም እንግዲህ በህግ ሂደት ውስጥ አልፈናል። ወንጀለኞች ተብሎ ተበይኖ አለቀ። ሌሎች ሰዎችም አሉ የምናስታውሰው። ሚዲያው ስራው ምንድን ነው? ኃላፊነቱ ምንድን ነው? የሚዲያ ስራ በአዋጅ የተሰጠው ስልጣን አለ እኮ፣ ገደብ አለው። ምንም እንደዛ የሚያስብል ነገር የለም። ጋዜጣ ላይ ብትጽፍ ትጠየቃለህ። በህግ ጉዳይ ላይ ያለ ጉዳይ ዘገብክ ተብሎ ማለት ነው። እና ሚዲያ የራሱን ክስ ያቀርባል እዚህ ጋር፣ ፖሊስና አቃቤ ሕግ ደግሞ የራሳቸውን ምርመራ ያደርጋሉ። እና እነዚህ ሁለት ነገሮች አንደኛ መጥራት አለ። የመርህ ጉዳይ ነው ይሄ፣ ምንም ጉዳይ አይደለም። እዛ ጋር የቀረበው ጉዳይ ምንድን ነው? የመርማሪዎቹ የዚህ የግብረ ኃይሉ ጉዳይ ነው ወይ ሚዲያው ጋር ሌላ ጨዋታ አለ የሚለው
እውነት ተነጋግሮ ነው ይሄን ያቀረቡት። አሁን ትልልቅ ተቋማት ናቸው እነዚህ። አሁን ተቋማቹ ሁሉም አራት ተቋም ተቀናጅቶ አንድ ትልቅ ነገር ህዝቡ እየጠበቀ እያለ የማይሆን ነገር ከዚህ በፊት ተደርጎ እንዳውም
ይዘው መሄድ ያለባቸው ወደ ሚዲያ ሳይሆን ወደ ፍርድ ቤት ነው by the way ይሄ ጉዳይ መሄድ ያለበት።
አዎ፣ አንዱ ምንድን ነው ያለው፣ እንዳውም ድራማ መስራት በእኛ ጊዜ ቀረ።
በእነ ምንድን ነው እሱ በእነ ሀረካት ዚያድና በእነ አኬልዳማ ጊዜ
የዛ ጊዜ ቀረ እስከ ማለት ድረስ ነው የተደረሰው። እና ይሄንን
ዳኞች ትክክለኛ ውሳኔ እንዳይሰጡ ነው የሚያደርገው።
አንድ እሱ ነው።
ሚዲያው ፈረደ ማለት እኮ ነው።
ጠርቶ መጠየቅ ይችላል።
አንድ እሱ ነው።
ለምንድን ነው ይሄንን ዘገባ ያስተላለፍከው? ጉዳዩ በፍርድ ቤት ተይዟል። ሰውየው እንደ ነጻ የመታየት መብት አለው። ምክንያቱም በዚህ ተጠርጥረው ሲገቡ ሰዎች የሆነ case ሲከሰት 2000 ሰዎች ሊያዙ ይችላሉ። ከዛ ውስጥ የሚፈረድባቸው 50 ሰዎች ሊሆኑ ይችላሉ። እና ሰለባ ማድረግ አያስፈልግም የሚል ነው።
አይ ትልቁ መረጃ እኮ እጅ ላይ አለ ሁሉ ነገር። ካሁን ለምሳሌ የባህር ዳር ብንመለከት ሁላችንም ተከታተል ነው የሟቾቹ ጓደኞች አብረው የነበሩት እንዴት እንደሞቱ እንደተገደሉ ሁሉም ምስክር ሰጥቷል። You know ከዛ በኋላ ያለውን የፍርድ ቤት ጉዳይ ነው።
የፍርድ ቤት ጉዳይ ነው።
ታዲያ ምን ፍለጋ ነው አንድ የሰው ጓዳ ውስጥ ገብተህ ይሄንን ነገር የምትለቃቅመው? You know
ይሄ ነው እሱን ብቻ ሳይሆን መበየን ያለበት ከመርህ አኳያ ሚዲያ ሁልጊዜ በመርህ ነው መስራት መቻል ያለበት፣ ፍርድ ቤት ነው መወሰን መቻል ያለበት።
ማድረግ ያለበት፣
ከዛ በኋላ ማህበረሰቡን ለማስተማር በሚል መስራት ይቻላል። እንደ ሁኔታው እንደ አግባቡ ሚዲያ ላይ የሚቀርቡ አሉ፣ ካላስፈለጉ ደግሞ መውጣት የሌለባቸው ነገሮች አሉ የሚል ነው። ካለን ጊዜ አኳያ እንግዲህ ወደ ጥላሁን።
Okay፣ እኔ የአበሻ ወግ በዚህ ሳምንት ይዞ ወጣውን ነው ቅዳሜ ዕለት። በእርግጥ ጠቅላይ ሚኒስትሩ ባለፈው ሳምንት ነው ለፓርላማ ያቀረቡት ሪፖርት። በዚህ በ11 ወር የመንግስታቸውን የስራ አፈጻጸም አስመልክቶ ነው የተናገሩት ነው። ቁጣና እርግማን ከጠቅላይ ሚኒስትሩ በሚል በቴዎድሮስ ካሳ የቀረበ ነው። ህገ መንግስቱ አይነካ ወይም ህገ መንግስቱ ጥቅሜን አይወክልም የሚሉ ኃይሎች ዋልታ ረገጥ ናቸው የሚል ነው። በአንድ በኩል ህገ መንግስቱ ጥቅሜን አይወክልም የሚሉ ወይም ህገ መንግስቱ መሻሻል አለበት፣ መቀየር አለበት የሚሉ አካላት ናቸው። በሌላ በኩል ደግሞ ህገ መንግስቱ መነካት የለበትም፣ አይነኬ ነው የሚሉት ናቸው እና ሁለቱም ዋልታ ረገጥ ናቸው። አይሻሻልም የሚሉትም ዋልታ ረገጥ ናቸው። አይነካ የሚሉትም ዋልታ ረገጥ ናቸው። ምንድነው መሆን ያለበት? ህገ መንግስቱ ያሉ መልካም ገጽታዎች አሉት፣ ፋይዳ ያላቸው ነገሮች አሉት። እነዛን መቀበል ይኖርብናል። መሻሻል ያለባቸው ነገሮች ደግሞ እንዲሻሻሉ ማድረግ። By the way ህገ መንግስቱ ራሱን በራሱ የሚያሻሽልበት አንቀጽም አለ። አንቀጽ 104 እና 105 መሰለኝ። ህገ መንግስቱ ማሻሻል ካስፈለገ በራሱ ማሻሻል የሚቻልባቸው ስለ ህገ መንግስት ማሻሻያ 104 እና 105 ነው የሚጠቅሰው የሚል ነው አበሻ ይዞ ወጣው። ሌላው ስለ ኢኮኖሚ ነው የተናገሩት ነው ጠቅላይ ሚኒስትሩ። ኢኮኖሚን በተመለከተ በ11 ወራት ውስጥ መንግስታቸው ካከናወናቸው አንኳር ዜና ውስጥ በውጪ ገቢ 20% ከአምናው ብልጫ እንዳገኙና 21 ቢሊዮን ዶላር የውጭ ምንዛሪ መገኘቱን ጠቅሰዋል። የኢኮኖሚ እድገቱም በ9.2% ማደጉን ጠቅሰዋል። በአዲስ አበባ የተገነቡትን ትላልቅ ፕሮጀክቶች በቢሊዮን ብር ወጪ ተደርጎባቸው የተገነቡትን ፕሮጀክቶች ጠቅሰዋል። እንደሚታወቀው 20,000 ሰው መያዝ የሚችለው በፓርላማው ፊት ለፊት library፣ እንደገና በፒያሳ የሚገነባው ፓርክ፣ በጎተራ አካባቢ ከፑሽኪን አደባባይ እስከ ጎተራ የሚሰራው መንገድ የመሳሰሉት በቢሊዮን ብር ወጪ የሚገነቡት ፕሮጀክቶች ለወጣቶች ከፍተኛ የስራ እድል መፍጠር የሚችሉ እንደሆኑ ጠቅሰዋል። ሌላው እዚህ የጠቀሱት ጠቅላይ ሚኒስትሩ የኢኮኖሚ ሞዴል ወይ የፋይናንስ ሞዴል መቀየርን በተመለከተ ነው። እስካሁን መንግስት ሲከተሉ የነበረው የፋይናንስ ሞዴል ፈጣን እድገትን ለማምጣት በሚል ይኬድበት የነበረው እንትን effective እንዳልሆነ ነው እሳቸው የገለጹት። ስለዚህ መንግስት እነዚህን ፕሮጀክቶች የገነባው በአብዛኛው ብድር ከውጭ በመውሰድ ነው። ከፍተኛ ብድር በመውሰድ ነው አብዛኛው ፕሮጀክቶች። በአሁኑ ወቅት ደግሞ እነዚህ ፕሮጀክቶች ሳያልቁ ነው ብድር እንዲከፈል እየተባለ ያለው። ስለዚህ የኢኮኖሚ ሞዴሎች መቀየር አለ። የኢኮኖሚ የፋይናንስ ሞዴል መቀየር ማለት መንግስት ከባንክ እና ከፋይናንስ ተቋማቶች ብዙ ብር እየተበደረ ወደ ገበያው ይለቃል። ይሄ ደግሞ inflation rate ን ወይንም የዋጋ ንረትን፣ የኑሮ ውድነትን፣ የስራ አጥነትን ምናምን በሰፊው እንዲስፋፋ አድርጓል። ስለዚህ የኢኮኖሚ ሞዴሉን በመቀየር እንትን ማለት አለበት።
በሁለት ጉዳዮች ላይ ነው እንግዲህ አሁን አንተ ዳሰሳ ለማድረግ የሞከርከው። አንደኛው ከዚህ ከህገ መንግስት ጋር በተያያዘ ጥሩ ነጥቦች ናቸው የተነሱት። አንደኛው ያው ህገ መንግስቱን በአግባቡ አልተወከልንም የሚለው ነገር ነው። እንግዲህ ህገ መንግስቱ እንዴት እንደተረቀቀ፣ እንዴት እንደዋለ ይታወቃል፣ ስራ ላይ እንደዋለ ይታወቃል። እስከሚታወቀው ድረስ ገዢው ፓርቲ አራት ድርጅቶች ናቸው ያሉት። እስካሁን በሚታወቀው ሁኔታ እንግዲህ ትክክለኛውን ከ1950ዎቹ አጋማሽ ጀምሮ ምርጫዎች ይካሄዳሉ። ይሄ 90% ምርጫዎች፣ በአብዛኛው 70% ምርጫዎች ያው ገዢው ፓርቲ የሚያሸንፍበት፣ በንጉሱ ጊዜም እንደዚህ የተደረገበት ሁኔታ አለ። ወደ 79 ኢፌዴሪ ከተመሰረተ በኋላ ታስታውስ አለ ብዬ ገምታለሁ። ሰሌ እንኳን እንጃ መድረስን።
በታሪክ አስታውሰዋለሁ።
የ100% ምርጫ ነበረ። አሁን
መንግስቱ ኃይለማርያም ከአንድ ሰው ጋር ተወዳድሮ
አዎ፣ እና እንደዛ የተባለ 79 የኢፌዴሪ
ኢፌዴሪ ኢሂድሪ።
ኢሂድሪ እና እንግዲህ ምርጫዎች በዚህ መልኩ ስለሄዱ እስካሁን ድረስ ተገቢው ምርጫ፣ ህዝቡ ነጻ ምርጫ ነው የሚባል ገለልተኛ የሆነ፣ ቀድሞ ጠቅላይ ሚኒስትር እንደነበረው እንከን የለሽ ምርጫ እስካሁን ድረስ ባልተደረገበት ሁኔታ የትኛውም ድርጅት ሙሉ ቁመና ኖሮት ይህንን ወክያል የሚልበት አግባብ የለም ነው። ስለዚህ የተሻለው ነገር ተብሎ የሚታሰበው እንግዲህ በቅርቡም የጋራ መድረክ የሚባል አንድ ፕሮግራም አለን። ያው እንደምታስታውሱት በጉለሌ ፖስት የሚዘጋጅ፣ እዛ ላይ የተነሱት ነገሮች ሁለት ባለሙያዎችን አናግረን ነበር። እንግዲህ በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር እንዲሁም ደግሞ በጅጅጋ ዩኒቨርሲቲ የ political science መምህር አነጋግረን ነበር እና ሁለት አማራጮች አሉ። አንደኛ ህገ መንግስቱ ጠቅላይ ሚኒስትሩ እንዳሉትም ሊስተካከል የሚችልበት አግባብ አለ፣ ራሱ ላይ ልስተካከል ይችላል ብሏል። ስለዚህ በዛ መልኩ መፈተሽ ይቻላል።
ፍጹም ሊሆን አይችልም። የትኛውም ሀገር ህገ መንግስቶች ያው ብዙ ሄደዋል እና አሜሪካን የሚያየን በጣም ብዙ ጊዜ ሲደጋግሙት እንመለከታለን እና ያ አንዱ ትልቁ ተገቢ ነገር ነው። ስለዚህ አሁን መታየት የሚችልባቸው አግባቦች ይኖራሉ። ነገር ግን እነማን ናቸው ይሄንን በምን መልኩ አሁን ያሉትን ተቋሞች ሰብስቦ ማድረግ ይቻላል። ሌሎችም ደግሞ ባለድርሻ አካላት አሉ፣ stakeholders የሚባሉት ሊወያዩበት፣ discuss ሊያደርጉበት፣ ሊቀይሩበት የሚችሉበት አግባብ አለ። ከዛ ደግሞ የተሻለው ጥሩ ነገር ምንድነው ነው የሚሉት እነዚህ ሁለት ሰዎች ሳወያቸው የምርጫ ጉዳይ ነው። ምርጫ ይካሄዳል። ስለዚህ ህዝቡ ድምፁን የሰጠው መንግስት ነው የሚሆነው። ከዛ በኋላ ነጻ ምርጫ ከተደረገ በኋላ ህገ መንግስቱን ወደ መሬት አውርዶ በአግባቡ እንግዲህ ህገ መንግስት ሲረቀቅ መሟላት ያለ የህግ ጉዳይ ስለሆነ በአብዛኛው የህግ ጉዳይ ነው፣ የህግ ባለሙያዎች የሚሰሩት ጉዳይ ነው። ሌሎችም ባለድርሻ የሚባሉት ህዝቡን ጨምሮ ህዝቡም ይወያይባቸዋል በእያንዳንዱ ነገር ላይ የማይቀይርበት ምንም አግባብ የለም። ግን
ጠቅላይ ሚኒስትሩ
ጥፋቱ ልማቱም ይሄ ነው የሚለው አግባብ ስህተት ሊሆን ይችላል የሚለው ነው። በቃ ለዚህ ሀገር ችግሩ ፌዴራሊዝሙና ህገ መንግስቱ ነው የሚለው ምንትን ነው ወይ? በሌላ መልኩ ደግሞ ብቸኛው አልፋና ኦሜጋ ህገ መንግስቱና ፌዴራሊዝሙ ነው የሚለው ነገር በሙያዊ አይን ቢታይ፣ የህግ ባለሙያዎች የሚያዩት ጉዳይ ቢሆን፣ ፖለቲከኞቹ የሚያዩት ቢሆን፣ በህዝብ የተመረጠ ምርጫ እንደዚህ ሲደረግ መካከል ላይ መሆን መቻል አለበት ነው። እንግዲህ ፕሮፌሰር መረራ ጉዲናን በዚህ ጉዳይ ላይ ያናገርናቸው መሰል ነገር ነው ያነሱት እና ጥግና ጥግ የሚሄደው ነገር ሁልጊዜ ጥግና ጥግ የሆነ ነገር ያው ይበጠሳል ነው የሚባለው እና መካከል ላይ ሆኖ በሳይንሳዊ መንገድ ማለት ነው። ሳይንሳዊ መንገዶች መፍትሄ ያላቸው የሚል ነው።
አዎ፣ ጠቅላይ ሚኒስትሩ ማንሳት የፈለጉት አሁን ለምሳሌ ህገ መንግስቱ አይወክለኝም ትልና ደግሞ መብትን ጠይቃለህ ነው። አንዳንዱ በእንደዚህ አይነት ነገር እንዲታይም ጭምር ነው። ጽንፍ የረገጡ ብቻ ሳይሆኑ የተፈለገው መልእክት ማሳለፍ የፈለገው ጉዳይ ዋናው ምንድነው? ህገ መንግስቱ እኔን አይወክለኝም ይላል። አንድ ነገር ሲደርስበት ደግሞ ህገ መንግስቱ ተጣሰ የሚል በአንድ ራስ ሁለት ምላስ እንደሚባለው አይነት ነገር ነው። እቺን ነገር ነው ትኩረት ሰጥተው ሰው እንዲያይ የፈለጉ ይመስለኛል።
አዎ፣ ትልቅ ነገር ነው። ሌላው ግን ከኢኮኖሚ ሳንወጣ ምናልባት ያላየኸው ነገር ካለ አንደኛ እንግዲህ እዚህ በየአመቱ የስራ አጥ ቁጥሩ ይታወቃል አሁን ምን ያህል እንደሆነ። በየአመቱ ደግሞ እንደዚሁ የስራ እድል የፈጠራ ውጤቱ ቁጥሩና የስራ አጡ ቁጥር ወይም ስራ የሚፈልገው ቁጥር በጣም እያሻቀበ የመጣበት ሁኔታ አለ። በጣም አሳሳቢ ነገር ነው እና ያንን ክፍተት የመሙላቱ ጉዳይም እንደዚሁ
አሁን ካሉት ላይ በየአመቱ 2 ሚሊዮን እየተጨመረ ነው የሚሄደው እንዳውም።
እና የሚፈጠረው የስራ እድል ግን በጣም መጠነኛ ስለሆነ ነው እና ይሄንንም እንግዲህ ወደፊት በስፋት ምናልባት በዚሁ በድሬ ጉለሌ ላይም ቢሆን የኢኮኖሚ ባለሙያዎችን በማምጣት ጋብዘን፣ ምክንያቱም የስራ እድል የሚፈጠርባቸው መንገዶች አሉ። ሰላም ያስፈልጋል አለ። ሰላም ከሌለ ምንም እንትን የለም። አሁን እኮ በጣም ይሄ ምናልባት እንቅስቃሴዎቹ ያለፉት 4፣ 5፣ 6 ዓመታት እኮ በጣም አሳሳቢ ናቸው ለኢትዮጵያ። ምክንያቱም አዎ እንግዲህ በጣም ከጭቆና ስርዓት ጋር ኢትዮጵያ ውስጥ ትግል ሲያደርግበት የነበረ ነው። መንገዶች ሲዘጉ የነበረበት ነው። እርምጃዎች ሲወሰዱ የነበረበት ነው። መረጋጋቶች አልነበሩም። በዚህ ሁኔታ ኢንቨስት ማድረጉ ጉዳይ በጣም የማይመስል ነገር ነው። አሁንም ደግሞ እንግዲህ ከሞላ ጎደል ምናልባት ሰላምን የሚያደፈርሱ ነገሮች እንመለከታለን። ከነዚህ የምንወጣባቸው ነገሮች ሰላሙ የሚሰፍንበት ኢንቨስትመንት ነው። ዞሮ ዞሮ ይታወቃል። ያው ኢኮኖሚ የሚደጎምበት ኢኮኖሚ የሚያድግባቸው መንገዶች ይሞከራሉ። እንግዲህ የኤክስፖርት ጉዳይ ሊሆን ይችላል። እነዚህ የኢንዱስትሪ ፓርኮች የሚባሉ ሊሆን ይችላሉ። ኢንቨስትመንቶች ደግሞ በስፋት በተለይ ደግሞ የውጭ ኢንቨስትመንት ኢኮኖሚውን በከፍተኛ ሁኔታ ስለሚያክመው እንዲሁም በቅርቡ እየተመለከተ እንዳለ ነው አንዳንድ ተቋማትን ምናልባት ለውጭ
ወደ ሀገር ውስጥ የማስገባት
የማስገባትም እና ደግሞ በውጭ ተቋማት እንዲያዙ የማድረግ እንግዲህ እነ ቴሌን የመሳሰሉትን
ነገሮች። ይህ ሁሉም የሆነው እንግዲህ ሰላም ሲኖር ነው። ሀገሪቷ ሰላም ካላት ነው። ሰላም ከሌለ አንድም ኩባንያ ወደ ሀገር ውስጥ ገብቶ ሊሰራ ፈቃደኛ አይደለም።
የመጀመሪያው
የመጀመሪያ ጥያቄ እነሱ ጋር ሰላም አለ ወይ፣ የተረጋጋ ነው ወይ፣ የፖለቲካ ሁኔታ እንዴት ነው፣ የሀገሪቷ ኢኮኖሚስ እንዴት run እያደረገ ነው የሚሉትን ጥያቄዎች እንደ ትልቅ እንደ qualification አንስተው ነው ከዛ በኋላ የሚመጡት እንጂ ዝም ብለው በግብታዊነት አይመጡም።
ያው ኢንቨስትመንት ማለት ነጋዴዎች ናቸው። ነጋዴ ጫጫታ አይፈልግም። ሰላም ሆኖ መስራት ነው የሚፈልገው። ሰላም ከሌለ ብሩንም አያፈስም፣ እሱም አይመጣም። ይሄ ደግሞ እንደምናስበው ኢኮኖሚ ያሳድገን የስራ አጡን ቁጥር እንቀንሳለን ብለን የምናስበው ነገር መጀመሪያ የህግ በላይነት ሲከበር፣ መንግስት ቆፍጣና ሲሆን፣ በትንሹም በትልቁም ሁሉም እየተነሳ እንትን የፈለገውን እርምጃ ሲወስድ ዝም ብሎ የሚያይ ከሆነ አሁንም መንግስት ደጋግሞ ማሰብ ያለበት ሰላምን የማስከበሩ ጉዳይ በመንግስት እጅ ነው ያለው።
ትልቁ አጽንኦት ሊሰጠው የሚገባ
ትኩረት ሊሰጠው ይገባል። አሁንም አሁንም ሊሰጠው ይገባል። አለበለዚያ ግን በነገራችን ላይ ሁላችንም በየፊናችን እንጽፍ ነበረ፣ ስለ ሰላም ጉዳይ ይከበር ብለን በፌስቡክም በምንም እንጽፍ ነበረ። መንግስት ግን አመቱን ሙሉ የሁሉ ሲሆን አዳምጦ አዳምጦ አጠገቡ ጥይት ሲተኮስ ነው የባነነው። ኢታማጆር ሹሙ ሲገደሉ፣ የአማራ ብሔራዊ ክልል ትልልቅ ሰዎች ሲሞቱ የዛን ጊዜ ነው መንግስት ደንግጦ የተነሳው እንጂ ግድያ ነበረ፣ ማፈናቀል ነበረ። ያ ሁሉ ሲሆን ኧረ በህግ አምላክ ያላለ ሰው አልነበረም።
የተለያዩ ሰዎች እንግዲህ በዚህ ጉዳይ ላይ ባለሙያዎችን ለማነጋገር ሞክረናል። እንግዲህ በዚህ የ transition ወይም ለውጥ ከአንድ የሆነ ስርዓት፣ ከአንድ system ወደ ሌላ በምንሻገርበት ሰዓት እንዲህ እንዲህ አይነት ነገሮች ያጋጥማሉ የሚል አይነት ሀሳቦችን ነው የሚያነሱት። ተገቢ አይደለም። እንግዲህ ሁለተኛ ነገር ግን የተጓዝንበት መንገድ ለ27 ዓመታት የመጣንበት መንገድ ኮሽታ በተሰማ ቁጥር የሚተኮስ ከሆነ መፍትሄ አይደለም። ስለዚህ ሌላኛውንም መንገድ እስኪ the other side የመሞከር ነገር ሊሆን ይችላል።
ሙከራው የሰው ህይወት ሆነ ገባ።
አዎ፣ አይ እሱ አሁን ለምሳሌ መፈናቀልን አስመልክቶ እኮ ብዙ ሚሊዮኖች ተፈናቅለው ነበርና አሁን ከሞላ ጎደል እንግዲህ እስከ ሰኔ 30
እንደዛም ሆኖ ቢቆም ኖሮ እሰየው።
መንግስት ትኩረት አለመስጠቱ ነው።
እሱን አምኗል እኮ መንግስት።
ያመነበት ለጉዳዩ ዜጎች ከመጀመሪያ ጀምሮ ሲፈናቀሉ ነበር። እንግዲህ በምዕራብ ወለጋ፣ በጌዶና እዚህ ጉጂ
ያልተፈናቀሉበት ቦታ የለም። ቤንሻንጉል ተፈናቅሏል፣ ጎንደር ተፈናቅሏል፣ ወሎ ተፈናቅሏል። የቀረበት ቦታ የለም።
ይሄ መፈናቀል እኮ displacement በዓለም አንደኛ ነች አይደል ኢትዮጵያ? እንግዲህ አገር አልባ የሆነችው ሶሪያን ሁሉ በልጠናል እኮ።
እንግዲህ
እሱ ከብዛታችን አንጻር ሊሆን ይችላል። ሌላው ደግሞ ትኩረት መሰጠት ያለበት ምን መሰለህ? እኔ በጣም የሚገርመኝ ሁለት ነገሮች አሉ። የአዲስ አበባ ደንብ አስከባሪ የሚባል ቢሮና እነዚህ ልዩ ኃይል የሚባሉት ሁሌ ጊዜ ግራ እንዳጋቡኝ ነው። አሁን የአዲስ አበባ ከተማ አስተዳደር ሲቪል ነው። ሲቪል በምን መስፈርት ፖሊስ አደራጅቶ ከተማ እንደሚጠብቅ ይገርመኛል። አንድ ተጠሪነቱ አሁን ለምን this means ጤና ጥበቃ ሚኒስቴር የራሱን ፖሊስ እንደሚያሰልጥን ማለት ነው። ሲቪል ከሆነ ሲቪል ነው። ስለዚህ እነዚህ ተራ አስከባሪ የሚባሉትና ደንብ አስከባሪ የሚባሉት ልጆቹን በየጎዳና ጎዳና የሚያሯሩጡት አሉ። እነሱ ወይ ፖሊስ ስር መግባት አለባቸው ወይ ደግሞ በትክክል ህግ እንትኑ ማድረግ አለባቸው። ሁለተኛ ሰራዊት እንትን አለ፣ ልዩ ፖሊስ ደግሞ አለ።
ልዩ ኃይል።
ሰራዊት፣ ልዩ ኃይል፣ የሀገሪቱ መከላከያ ሰራዊት አለ፣ የክልሉ ፖሊሶች አሉ። በዚህ እነዚህ መካከል ልዩ ኃይል ደግሞ የሚባል አለ። አደረጃጀቱን አፈጣጠራቸው ራሱ ግራ የሚያጋባ ነገር ነው።
Okay፣ ይሄ እንግዲህ ያው የተለየ አጀንዳ ስለሆነ ምክንያቱም ይሄ ነገር አስመልክቶ በነገራችን ላይ አንስተነው ነበር። አዎ፣ በጋራ መድረክ ላይም በቀደም አንስተነው እንግዲህ ምናልባት ታስታውሱ እንደሆነ ብርጋዴር ጄኔራል ኃይሉ ጎንፋን አናግረን ነበር። ልዩ ኃይልን አስመልክቶ እሳቸው ያነሱት ነገር እንግዲህ ይሄ የሚሰጠው መመሪያ ሲሰለጥን ያለበት አግባብ ነው እንጂ ልዩ ኃይል የሚኖርባቸው አግባቦች አሉ የሚለው ትልቅ አጀንዳ ስለሆነ እንግዲህ በእኛ ሊበየን ስለማይችል ነው አስፈላጊ ነው አይደለም የሚለው ከባለሙያዎች ጋር ብንነጋገርበት ይሻላል በሚል ነው።
አስፈላጊ ነው
እንግዲህ ጋዜጠኞች አያስፈልግም ብለው እንዳንበይነው ነው። ካለን ጊዜ አኳያ እንግዲህ ጥላሁን አክሊሉ የአዲስ ጊዜ መጽሔት ዋና አዘጋጅ በጣም ነው የምናመሰግነው። አብረን እንገናኛለን ብዙ ጊዜ። ሰለሞን አለማየሁም በጣም ነው የማመሰግነው። በጣም መልካም ጥሩ ጥሩ ነገሮችን ያነሳ ነው። ውድ ተመልካቾቻችን ይህ ድሬ ጉለሌ የሚዲያ ዳሰሳዎች መድረክ ነው። እስካሁን በነበረን ቆይታ እንግዲህ ግንዛቤ የሚያስጨብጡ መረጃዎችን አግኝተናል ብለን ተስፋ እናደርጋለን። ሳምንት በሌሎች ዝግጅቶች እንገናኛለን። እስከዚያው መልካም ቆይታ።